بالله جل جلاله، بالله جل جلاله.
الحمد لله الذي جعل حسن الخلق ثقيلا في الميزان، والصلاة والسلام على من كان خلقه القرآن، سيدنا محمد وعلى آله ومن تبعهم بإحسان. أما بعد، فقال الله عز وجل: وإنك لعلى خلق عظيم. ውድ የተከበራችሁ ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንግዲህ ዛሬም አንድ ፕሮግራም ይዘን ቀርበናል። ባላችሁበት እንደምትከታተሉን በጥሞና ትልቅ ተስፋ አለን። እንግዲህ ያው ፕሮግራማችን በቀደሙ ፕሮግራም የቀጠለ ነው። እሱም ማዛ ባዕደ ረመዳን። አልሐምዱሊላህ ከረመዳን በኋላ የሰው ልጅ ህይወት መቼም ይቀጥላል። አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ያኖራቸው ሰዎች ይኖራሉ። እንግዲህ ረመዳንን በተቅዋ፣ በኢማን፣ በሑስኑል ኹሉቅ፣ በሰደቃ፣ በሰላት፣ በስያም፣ በዝክር፣ በተለያዩ ዒባዳዎች እንዳሳለፍን ሁሉ ከረመዳን በኋላ ደግሞ በረመዳን የተማርናቸውን ወይ ደግሞ በረመዳን ውስጥ ያገኘነውን ጥቅም በህይወታችን ውስጥ እንድንተገብረው ማለት ነው። አይታችሁ እንደሆነ በቀደም ፕሮግራማችን ላይ ስለ ተቅዋ ምን እንደሆነ አይተናል። ይህም ተቅዋ አላህ ስብሓነሁ ወተዓላ ጾምን በሙእሚኖቹ ላይ ግዳጅ ያደረገው ለዓለኩም ተተቁን ብለዋል። ታዲያ ከረመዳን ተቅዋን ተምረናል። ረመዳን ውስጥ የረመዳን መድረሳ፣ የረመዳን ኮርስ ብዙ ነገሮችን ወስደናል። ከዛ ውስጥ ተቅዋ፣ ከተቅዋ ቀጥሎ ደግሞ ሑስኑል ኹሉቅ። ሑስኑል ኹሉቅ ማለት ጥሩ ስነ ምግባር ማለት ነው። ጸባይን መማር ማለት ነው። እንደው በረመዳን በምንጾምበት ሰዓት አንድ ሰው ቢሰድበን ወይ ደግሞ ቢመታን ምን ነበረ የምንለው? إني امرؤ صائم። ያንን እሱ የተናገረውን ደግሞ የተሰደብነውን ስድብ አጸፋውን መመለስ ሳይሆን የሚያስፈልገው ምንድነው? በጥሩ ሁኔታ መመለስ ነው ማለት ነው። ስለዚህ ዛሬ የምናየው ሑስነል ኹሉቅ፣ ጥሩ ስነ ምግባር፣ ሑስነል ኹሉቅ ማለት ምን እንደሆነ ወይ ደግሞ ለምን እንደሚያስፈልግ ማለት ነው። በመጀመሪያ እንደምታውቁት አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም خلقه الله سبحانه وتعالى فأحسن خلقه وخلقه፣ ነቢያችንን ባህሪያቸውንም እንዲሁም ተፈጥሯቸውንም አሳምረው ነው የፈጠራቸው። ለዚህ ነው በቁርአን ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በትልቅ ባህሪ ጥሩ ጸባይ ላይ ነው ያለኸው አለው። አላህም ስብሓነሁ ወተዓላ የሙእሚኖቹን ባህሪ ሲናገር ምን ይላል? ሙእሚኖች ማለት الذين ينفقون في السراء والضراء፣ እነኛ በችግርም ጊዜ ወይ ደግሞ በስፋትም በድሎትም ጊዜ ሲመቻቸውም ካላቸውና ከተረፋቸው ወይ ደግሞ ካላቸው አካፍለው ሰደቃ የሚያደርጉ ናቸው አለና ሌላው ባህሪያቸው ምንድነው አለ? ወልካዚሚነ አልገይظ፣ እንደው ሲበሳጩ ሲናደዱ ወይ ደግሞ የሆነ ሰው ሲያናድዳቸውና ሲያበሳጫቸው ያንን ንዴታቸውን ውስጣቸው መስበር የሚችሉ፣ መቆጣጠር control ማድረግ የሚችሉ ናቸዋል። ነቢዩ ዓለይሂ ሰላቱ ወሰላም من كظم غيظه وهو قادر أن ينفذه፣ ንዴቱን ብስጭቱን በውስጡ የሰበረ ያ ያበሳጨውን ሰው መቅጣት መበቀል እየቻለ አላህ የውም አልቂያማ አላ ሩኡስ አልአሽሃድ ይጠራውና ለዛ ትልቅ ሚንዳ ይከፍለዋል አለ። ለዚህ ነው አላህ ወልካዚሚን አልገይዝ ወልዓፊና ዐን ናስ፣ እንደው ውስጣቸው ያለውን ንዴታቸውን ሰብረው በውስጣቸው ቂም መያዝ ሳይሆን ያንን ያበሳጫቸውን የተጣሉትን ሰው ወልዓፊና ዐን ናስ ዓፈውቱ የሚሉ ናቸው። ወላሁ ዩሒቡል ሙሕሲኒን። ታዲያ አላህ ስብሓነሁ ወተዓላ እንደዚህ አይነት ባህሪ እንደዚህ አይነት ጥሩ ስነ ምግባር ያላቸውን ባሪያዎቹን ይወዳቸዋል አለ። ይህን አያ ስናነሳ ከዚህ በፊት የነበሩት አሷሊሑን አልአንቢያ ጠብዓን ከነሱ ከአንቢያዎች ጀምሮ እስከ ሰሃቦች፣ እስከ ታቢዖች፣ እስከ ሰለፎች በጣም አፍን በተመለከተ ከዝመል ገይዝን በተመለከተ ጥሩ ስነ ምግባርን በተመለከተ በጣም የሚያምርና ደስ የሚል ታሪክ ነው ያሳለፉት ማለት ነው። ሙሉውን ለማየት ስለማንችል እቺን አያ በተመለከተ እስኪ አንድ ታሪክ እናያለን። እሱም አንድ ጊዜ አሉ ዘይን አልዓቢዲን የሚባሉት ሐሰን ብኑ ዓሊይ ብኑ ሐሰን ብኑ ዓሊይ ብኑ ሁሴን ብኑ ዓሊ የሚባሉት አህለል በይት ከአህለል በይት አንድ ናቸውና አንድ ጊዜ አሉ ሰራተኛቸው ወይ ደግሞ ቤት ውስጥ የምትሰራቸው የእሳቸው ባሪያ ውሃ እየቀዳችላቸው እያለ በእጇ ይዛ በምትቀዳው እቃ ይዛ የምትቀዳው እቃ ብረት ስለነበረ ከእጇ አምልጦ ጭንቅላታቸው ላይ ወደቀ ይባላል። በዚህን ጊዜ የወደቀው እቃ ጭንቅላታቸው ላይ ያ በጣም ምቱ ከባድ ስለሆነ አደማቸዋል። በዚህን ጊዜ ቀና ብለው ሲያዩዋት ልጅቷ የሰራተኛዋ እሳቸው ቤት ያደገችና እንግዲህ ሷሊህ ቤት ያደገ ሁሌም ከልጅም ጀምሮ ከቤተሰብም ከሰራተኛም ጀምሮ የሚማሩት ጥሩ ስነ ምግባርና ዕልም ስለነበረ ይሄን አያ ስለምታውቅ ይሄንን አያ ቀራችባቸው። ምን የሚለውን? ወልካዚሚን አልገይዝ። ምክንያቱም ስለተበሳጩ በውስጣቸው ንዴታቸውን እንዲሰብሩ ወልካዚሚን አልገይዝ አለቻቸው። ከዛ ቀድ ከዘምቱ ገይዚ ንዴቴን ሰብሬዋለሁ አሉ። እንዲሁም እንዳይቀየሟትና በውስጧቸው ቅር እንዳይላቸው ብላ ወልዓፊና አን ናስ የሚለውን አያ ስትቀራ ቀድ ዐፈውቱ ዐንኪ አልዋት ይባላል። እንደው ይሄንንም ብለው ሲጨርሱ ቀጥላም ደግሞ ወላሁ ዩሂቡል ሙሕሲኒን ዐፈውቱ ብዬሻለሁ ሲሏት፣ እንዲሁም ዐፈውት ብሎ ሲጨርሱ ወላሁ ዩሂቡል ሙሕሲኒን የሚለውን አያ ቀራችላቸው። በዚህን ጊዜ ቀድ አዕተቅቱኪ ሊወጅሂላህ፣ አላህ ስብሓነሁ ወተዓላ ጥሩ ደጋግ ስራዎችን የሚሰሩ ስለሚወድ ከጥሩ ስራዎች ውስጥ ባሪያን ነፃ ማውጣት ስለሆነ ለአላህ ብዬ ነፃ አውጥቼሻለሁ ብለው አልዋት ይባላል። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም እኛንም እራሳቸው ጥሩ ስነ ምግባር አሳልፈው ጥሩ ስነ ምግባር አድርገው ከቤተሰቦቻቸው ጋር ከልጆቻቸው ከሰሃቦቻቸው ሐታ አልፈውም ሙስሊም ካልሆኑ እሳቸውን በጠላትነት ከፈረጇቸው ሙስሊም ያልሆኑ ከኩፋር ቁረይሽ ጋር ያላቸውን እንኳን ግንኙነታቸውን በጥሩ ባህሪ ስላሳለፉ ሙእሚኖችን ብዙ ሰዎችን በጥሩ ስነ ምግባር በጥሩ ባህሪ ሊይዙ ቻሉ ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala خذ العفو وأمر بالعرف وأعرض عن الجاهلين፣ እንደው ጥፋት ያጠፉብህን ሰዎችን አፍ ማለቱን አብዛ፣ እንዲሁም ያጠፉትንና ጃሂሎችን በቃ ከነሱ ጋር ከምትከራከር ጀርባ ብትሰጣቸው ይሻላል አለና فبما رحمة من الله አላህ ረሕመት ስላደረገልህ በአላህ አዘኔታ ምክንያት ሊንተ ለሁም አንተ ለሁሉም ለሰዎቹ ሁሉ ገራገር ሆንክላቸው። ማነው ገራገሩ? ነብዩ አለይሂ ሰላቱ ወሰላም። فبما رحمة من الله لنت لهم በአላህ አላህ ስለፈለገ አላህ ላንተ ረሕመት ስላደረገልህ በአላህ አዘኔታ ምክንያት ለነሱ ገራገር ሆንክላቸው። ወለው ኩንተ ፈظን ገሊዘ القلب አንተ እንደው ባህሪው በጣም አስቸጋሪ ሰው እንዲሁም መጥፎ ከንግግሩ ከባህሪው ከአህዋሉ የሚያሳየው ነገር መጥፎ አይነት ባህሪ ያለህ ሰው ብትሆን ኖሮ ለንፈضوا ሚን ሐውሊክ አንተ ጋር ተሰብስበው ሙእሚኖቹ ሁሉ ሰሃቦች ሁሉ ያንተን ቃል የቁርአንን እንዲሁም ያንተን አባባል ያንተን ዳዕዋ የሚሰሙና አንተን የሚከተሉ ሙእሚኖች ሁሉ ካንተ አጠገብ ይጠፉ ነበር አላቸው። ለዚህ ነው ነቢያችን አለይሂ ሰላቱ ወሰላም የእሳቸውን ባህሪ ሲናገሩ ሰሃቦች ምን ይላሉ? عن أنس بن مالك قال كان النبي صلى الله عليه وسلم أحسن الناس خلقا። ነቢያችን عليه الصلاة والسلام በጣም ባህሪያቸው ያማረ ጥሩ ስነ ምግባር አላቸው አለ። متفق عليه። አነስ ብኑ ማሊክ رضي الله عنه አንሳሪ ናቸው፣ የመዲና ሰው ናቸው። ስለ ነቢያችን صلى الله عليه وسلم ባህሪ ሲናገሩ ምን ይላሉ? خدمت رسول الله صلى الله عليه وسلم 10 سنين። ነቢዩን ከሚኻድሙ ሰዎች ዋና ስለነበረ አነስ ምን ይላል? ነቢያችንን ዓለይሂ ሰላቱ ወሰላም 10 ዓመት አገለገልኳቸው አለ። ከነቢያችን ጋር ሆኖ 10 ዓመት ሲያገለግላቸው ነበር። 10 ዓመት አንድ ሰው ጋር ቆይተህ ማገልገል ማለት ወይ ደግሞ በአንድ company ወይ ደግሞ በአንድ ሸሪካ ወይ በአንድ ቤት 10 ዓመት መቆየት ማለት ቀላል ነገር አይደለም። እንዲሁም ያ አብረው የምትቆየውም ሰውዬ ባህሪው ይወስነዋል። ለዚህ ነው ምን አለው አነስ፣ ነቢያችንን ሰለላሁ ዐለይሂ ወሰለም 10 ዓመት ከእሳቸው ጋር ሆኜ ነበር አለ። እና አለ በዚህ በአመት ውስጥ 10 ዓመት ውስጥ አለ አንድ ቀንም ያላደረከውትን ነገር ለምን አላደረክም አላሉኝም፣ ያጠፋሁትም እንደው በስህተት የሰራሁትም ነገርም ለምን ሰራህ ብሎ ወቅሰውኝ አያውቁም ማለት ከባህሪያቸው ማለት ነው።
እና በሌላ ሐዲስ عن عبد الله بن عمرو بن العاص قال قال رسول الله صلى الله عليه وسلم፣ ነቢያችን ባህሪያቸው ስነ ምግባራቸው ጥሩ ስለሆነና በዚህ ሁኔታ የሚያስደስት ስለሆኑ እሳቸውም እንደዚህ ይላሉ፣ እናንተ አሉ አላ ኡኽቢሩኩም ቢአሐቢኩም ኢለያ፣ እንደው እኔ ጋር የሚወደደው እኔ የሚወደውን ልንገራችሁ አሉ። ወአቅረቢኩም ሚኒ መጅሊሰን የውም አልቂያማ፣ ከኔ ጋር የውም አልቂያማ የሚሆኑትን እኔ ዘንዳ ሆነው ከኔ ጋር የውም አልቂያማ በጀነት ውስጥ ከኔ ጋር የሚኖሩትን ልንገራችሁ ወይ? ፈሰከተ አልቀውሙ፣ ምን ለማለት እንደፈለጉ ስላላወቁ ሰሐቦች ዝም አሉ። ፈአዓደሃ መረተይኒ፣ ይሄንን ቃል ሁለቴ ሶስቴ ደጋግመው አሉ። قال القوم نعم يا رسول الله። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ቃል ሲደጋግሙ አዎ እስኪ ይንገሩን ብለው ሰዎቹ ሲጠይቁ قال أحسنكم خلقا፣ ከእናንተ ውስጥ ጥሩ ባህሪ ያለ እኔ ጋር ይወደዳል አሉ። رواه الإمام أحمد والبخاري في الأدب المفرد. وعن أبي هريرة رضي الله عنه قال سئل رسول الله صلى الله عليه وسلم أكثر ما يدخل الناس الجنة، ጀነትን ለመግባት ሁሉም ሰው ይመኛልና አብዛኛው ሰዎችን ጀነት የሚያስገባቸው የአላህ ተቅዋና ሑስነል ኹሉቅ ነው አሉ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንዱ ሰሐቢ ሲመክሩት ምን አሉ? ኢተቂላህ ሐይሱማ ኩንት፣ ባሆንክበትም ቦታ ሆን፣ ምድርም ላይ ሰማይም ላይ የትም አገር ሆነህ ጌታ አላህን ፍራ። ከሰውም ጋር ብቻህንም ስትሆን እንደው በጀማዓም በግልም በተለያዩ ቦታ በድህነትም በድሎትም በበሽታ ጊዜም በጤና ጊዜም በማንኛውም ሰዓት ጌታ አላህን ፍራ ባለህበት ሆነህ አሉና ወኻሊቅ الناس بخلق حسن፣ ሰዎችን ሁሉ በጥሩ ስነ ምግባር ያዛቸዋል። እንደው ሰዎች ወደ እስልምና ሊጣሩ ሲፈልጉ አብዛኛውን ጊዜ ከንግግር የበለጠ ሰዎችን ወደ ዲን ወደ ሃይማኖቱ ሊጠራ የሚችለው ምንድነው? ባህሪ ሊሆን ይችላል ማለት ነው። ለዚህ ነው ነቢያችን አለይሂ ሰላቱ ወሰላም አንድ ጊዜ ሙዓዝ ብኑ ጀበል ረዲየላሁ ዐን ሰላት ሲያሰግዱ በጣም አስረዘሙ፣ ሰላት ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ተቆጡ። ወኢነ ሚንኩም ለሙነፊሪን፣ ከእናንተ ውስጥ እስልምና ሰውን ለማስወጣት የሚፈልግ ሰው አለ አሉ። ምክንያቱም ሰዎች የሚፈለገው ወደ ዲን ወደ ሃይማኖቱ እንዲመጡ ነው እንጂ ሃይማኖቱን ወይ ደግሞ በሃይማኖት ውስጥ ባሉት ሰዎች ባህሪ ምክንያት ሰዎች እስልምናን እንዲጠሉት ወይ ደግሞ ዲኑን እንዲጠሉት መሆን የለበትም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ሐታ ሳያቅ ጥፋት ያጠፋውን ሰው ሁሉ ሰሓቦች ያንን ሰው በጥሩ ስነ ምግባር እንዲይዙ ይመክሯቸው ነበር። ከዕለታት አንድ ቀን አንድ ሶሃቢ መስጊድ መጣና ነብዩ ሰለላሁ ዐለይሂ ወሰለም በተቀመጡበት፣ ሰውየው ገጠሬ ነው፣ ስለ መስጊድ የሚያውቀው ነገር የለምና መስጊድ ውስጥ ገብቶ ቆሞ ሽንቱን ለቀቀ። በዚህን ጊዜ ሰሃቦች ምን አደረጉ? ሰውየውን ተቆጡት፣ ጮሁበት ማለት ነው። እንደው አንዳንድ ጊዜ አንዳንድ ሰዎች ጥፋት በሚያጠፉበት ሰዓት ያንን ሰው በጥሩ ባህሪ እንደመያዝ የሚቀድማቸው ስድብ ነው ወይ ደግሞ የሚቀድማቸው ንግግር ነው። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን።
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
رمضان شهر للعبادة والتقى، تعلو به الأرواح أكرم مرتقى، ومساجد بالذكر يعبق جوها، والكل في بركاتها.
للمؤمنين جماله رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل جلاله.
ሰላም እንግዲህ እያልኩ ያለሁት ምንድነው? ጥሩ ስነ ምግባር ወይ ደግሞ ጥሩ ንግግር ሰዎችን ወደ ዲን ወደ ሃይማኖቱ ሊጠራ ይችላል ማለት ነው።
በጣም የሚገርማችሁ ነገር ሰሞኑን ካነበብኩት ውስጥ አንድ ዓሊም የተናገሩት፣ ወደ ሰሐቢው ታሪክ እመለሳለሁ። ከዛ በፊት አንድ ሼክ የተናገሩት፣ አንድ ትልቅ ዳዒ ናቸው፣ የተናገሩትን ንግግር አንብቤ በጣም ገረመኝ። እሱም አንድ ጊዜ አሉ ወደ መስጊድ ልገባ ልክ በር ላይ ስደርስ ሁለት ሰዎች ቆመው የሚያወሩትን አገኘኋቸው አሉ። ቆመው የሚያወሩትን ሰዎች አገኘኋቸው አሉ። እና ከሁለቱ አንዱ ተሳፋሪ ይመስላል አሉ። ያኒ ተሰናባች ወደ ሌላ ሀገር እንደሚሄድ ጓደኛውን እየተሰናበተው ነው አሉ። እና ቆሞ ሁለቱ እያወሩ እንደጋጣሚ ኢቃም አለ አሉ። የሰላት ኢቃም ማለት ነው። ሰዎቹ የሚቆመው የሚያወሩት በር መስጊድ ፊት ለፊት ነው። እና በዚህ መሃል እኔም ደረስኩ አሉ። ወደ መስጊድ ልገባ አጠገባቸው ሲደርስ ሁለቱ ቆሞ ያወሩ ኢቃማ አለ። በዚህን ጊዜ አንዱ መጣና ከሁለቱ ማለት ነው ሶስተኛ ሁለቱ ቆሞ ሲያወሩ አንዱ መጣና روح يا أنت يا حمار أنت وهو አለው አለ። አንተ አህያ ናና ስገድ፣ አንተም ሁለታችሁ ኑና ስገዱ አለዋል። በዚህን ጊዜ ያስኩት አሉ ሼኹ፣ ያኛውን ተናጋሪውም ማለት ነው። እንደው አንተ እነኚህ ሰዎች እኮ አይሰግዱም፣ አስለን አይሰግዱም አልኳቸዋል። ለምን አለኝ አሉ። አይሰግዱም በቃ። ለምንድን ነው የማይሰግዱት ሲባል በቃ እነሱን አህያ አልካቸው አህያ ናቸው። አህያ በአህያ ላይ ሰላት ዋጅብ ስለማይሆን አይሰግዱም። ያ አኺ እኛ የታዘዝነው ሰዎችን بشروا ولا تنفروا يسروا ولا تعسروا። ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልና እንደው الصحابي الجليل አቢ ሙሳ አልአሽዓሪን ሲልኳቸው بشرا ولا تنفرا يسرا ولا تعسرا፣ ሰዎችን አብስራችሁ ወደ ዲኑ አምጡት፣ እንዲሁም ደግሞ ሰዎቹን አታጠናክሩባቸው፣ ቀለል አድርጉ፣ ዲኑን ቀለል አድርጓችሁ እንዲማሩ እንዲመጡ አድርጓቸው አሉ። በዚህ ላይ እንዲሁም አንድ የማስታውሰው ታሪክ አለ። አንድ ጊዜ አሉ አባት ሕፃን ልጁን ወጣት ልጁን ለሰላት ሲቀሰቀሰው ተነስና ሱብሒ ሰላት ስገድ ብሎ ይለዋል አሉ። በዚህን ጊዜ አባት ሲያናግረው ልጁ እሺ ይነሳለሁ እያለ እንደው እንቅልፍ ደስ ብሎት ከእንቅልፍ መነሳት ከብዶት እየተገላበጠ አባትየው ይጮህበታል። መጨረሻ ላይ አባቱ ወጥቶ ወደ መስጊድ ሄዶ ሰግዶ ይመጣል። በዚህን ጊዜ ነው ተመልሶ ሲመጣ قم يا حمار ይለዋል አሉ። ተነሳ አንተ አህያ ተነስና ስገድ ሲለው ልጁ የለበሰው ልብስ ገለጥ አደረገና አባቴ ወይ በአህያ ላይ ሰላት ዋጅብ ይሆናል ወይ? እኔ አህያ እስከሆንኩ ድረስ በቃ ሰላት ዋጅብ አይደለም በሌላ ብሎ ተመልሶ ወደ እንቅልፉ ተመለሰ ይባላል። ስለዚህ ነቢ አለይሂ ሰላቱ ወሰላም ሰሃቦቻቸውን ሲያስተምሩና ሲነግሯቸው ማለት ነው ይሄ ገጠሬ መጥቶ መስጊድ ውስጥ ሽንቱን ሲረቀው ሰሃቦች ሲጮሁበትና ሲቆጡ ተው አሏቸው፣ አትንኩት፣ ሽንቱን እስከሚጨርስ ድረስ ጠበቁት። ከዛ ሽንቱ አበቃ፣ ሽንቱን ጨረሰ። ሽንቱን ከጨረሰ በኋላ እንደው በዛን ዘመን መስጊዳቸውም ለማጠብ የሚመች አፈር ነውና አንድ ባልዲ ውሃ አምጡ ጨምሮበት አለቀ ነገሩ። خلاص ከዚህ በላይ ምንም የሚያስፈልግ ነገር የለም አሉ። በዚህ ጊዜ ይኸው የሰዎቹን አባባል ወይ ደግሞ የሰዎቹን አህዋል ያያል። የገጠር ሰው ነው፣ ምንም የሚያውቀው ነገር የለም። ግን እሳቸውም ሲከላከሉለትና አትንኩት ስሉ ሲለሰማ ምን አለ? اللهم ارحمني أنا ومحمدا ولا ترحم معنا أحدا። يا الله يا الله እንደው ለምንሃለው ለእኔና ለሙሐመድ ረሕመት አድርግልን ከኛ ጋር ለማንም ረሕመት አታድርግላቸው ብለው አለ። በዚህን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የአላህን ረሕመት ፈቀድ ያኒ ሰፊ የሆነውን ረሕመት ለምንድን ነው የምታጠበው አሉት። ዑለማዎች ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም ሕክማ ተጠቀሙ አሉ። በዚህን ጊዜ ይህ ሰሃቢ መስጊድ ውስጥ ሽንቱን ሲሸና ሰሃቦች እንደተቆጡት ቢያባርሩትና ሽንቱን ቢያቋርጥ ወይ ደግሞ ሽንቱን እየሸና መስጊድ ውስጥ ቢኖር ቢሮጥ መስጊዱን አንድ ቦታ ሳይሆን ሁሉንም ያዳርሰው ነበር አሉ። አንድ ሁለተኛ ደግሞ እንደው ደንግጦ ሽንቱን ቢያቋርጥ ያቋረጠው ሽንቱ ወደ ውስጡ ቢመለስ ሰውየው ላይ ችግር ሊያመጣ ይችላል። ነገሮችን በቀላሉ መያዝና በቀላሉ ነገሮችን መሸፈን እየተቻለ በልበላና የተለያዩ እንትኖችን ማድረግ አያስፈልግም ማለት ነው። ስለዚህ ጥሩ ስነ ምግባር ጥሩ ባህሪ በጣም አስፈላጊ ነውና ነቢያችን ሰለላሁ ዐለይሂ ወሰለም ወኻሊቅ الناس بخلق حسن ከሰዎች ጋር በጥሩ ስነ ምግባር መኖር አለብህ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ዘንዳ አንድ ጊዜ ሰሃቦች ስለ አንድ ሴት አወሩ። እቺ ሴት ሌሊት ትቆማለች፣ ቀንም ትጾማለች፣ ሱና በጣም ዓቢድ የምትባል ዒባዳ የምታበዛ ሰው ናትና ግን ካላት ባህሪ ሰላቱንም ብትሰግድ፣ ሌሊቱንም ብትቆም፣ ጾሙንም ብትጾም አስቸጋሪ ባህሪ ነው ያላት። ካላት ባህሪ ምንድነው? በምላሷ ሰውን ትነካለች ወይ ደግሞ ሰውን አዛ ታረጋለች ማለት ነው። እንዲሁም በምላሷ ሰውን ብቻ ሳይሆን ጎረቤቷ የሷም ጎረቤት ከምላሷ አልተረፉም ማለት ነው። ታዲያ ነቢ አለይሂ ሰላቱ ወሰላም ምን አደረጉ? ተነገራቸው። እንደዚህ አይነት ሴት አለች፣ ትሰግዳለች፣ ሌሊት ቆማለች፣ ጾምን ሱና ትጾማለች፣ ግን ጎረቤት ሁላ በባህሪዋ እየተቸገሩ ነው ሲባል ላ ኸይረ ፊሃ ኢነሃ ፊ ናር፣ እቺ ሴትዮ ምንም ኸይር የላትም እሳት ውስጥ ናት አሉ። ሌላ ደግሞ ሴት አለች አሉ፣ ዋጅቧን ትጠብቃለች፣ እንዲሁም ሰላቷን የጾሙን ዋጅብ የሰላቱንም ጾሙን ትጠብቃለች። ባህሪዋ ጸባይዋ በጣም ቆንጆ ነው፣ ጸባይዋ ያምራል፣ ማንንም አትነካም፣ ማንንም አታስቀይም ሲባል فقال النبي صلى الله عليه وسلم إنها من أهل الجنة፣ እሷ የጀነት ሰው ናት አሉ። እሷ የጀነት ሰው ናት አሉ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢነ الرجل አሉ፣ አንድ ሰው ላ የብሉጉ ደረጀተ الصائم القائم፣ አንድ ሰው በባህሪው አሉ፣ በባህሪው የአንድን ሌሊት የሚቆምና ሁሌ ጾምን የሚያበዛ የሱ ደረጃ ሊደርስ ይችላል አሉ። በባህሪው ብቻ ማለት ነው። ጥሩ ስነ ምግባር ብቻ ስላለው ማለት ነው። እንደው የከሌ ጥሩ ጸባይ ያለው ጥሩ ባህሪ ያለው ሲባል አንዳንድ ሰዎች ከሱ ጋር መቀመጥ፣ ከሱ ጋር ማውራት፣ ከሱ ጋር መሆን፣ እሱ የተናገረውን ንግግር መስማት ይወዳሉ። ላኪን ባህሪው አስቸጋሪ ከሆነ ሰዎች ይርቁታል ማለት ነው። ስለዚህ ሑስነል ኹሉቅ ጥሩ ስነ ምግባርን ሲናገሩ ምን አሉ? ሁወ አሉ ጥሩ ስነ ምግባር የሚባለው በዝሉል ማዕሩፍ እስከ ቻልክ ድረስ ጥሩ ነገርን ማድረግ ነው አሉ፣ መስጠት። ወከፉል አዛ ሰዎችን ከማስቸገር ከማስጨነቅ ራስን መቆጣጠር ነው አሉ። ፈጂማዕ ሑስኑል ኹሉቅ ፊ አምረይን ዐዚመይን የጥሩ ባህሪ ነገሮች በሁለት ነገር ነው የሚሰበሰበው አሉ። እሱስ በዝሉል ኸይሪ ኸይር ነገርን በቻልክ ያህል ማድረግና ወከፉ ሸሪ መጥፎ ነገርን ከሰው መቆጠብ ነው አሉ። ፈበዝሉል ኸይሪ ጥሩ ነገር ማድረግ يدخل فيه الصدق والأمانة وحسن الجوار وصلة الرحم وحسن العهد والوفاء والمكافأة على المعروف እና ጥሩ ነገር ማድረግ አማናን መጠበቅ፣ እንዲሁም የጉርብትናን ሐቅ መጠበቅ፣ የዝምድናን ሐቅ መጠበቅ፣ ቃል ኪዳን የገባውን ነገር መሙላት፣ አንድ ጥሩ ያደረገልህን ሰው ያንን ያደረገልህን ጥሩ ነገሩን መመለስ ሙካፋአ ማድረግ ማለት ነው። አንድ ሰው ጥሩ ነገር ዋለልህ፣ ጥሩ ነገር አደረገልህ፣ ያንን ያደረገልህን ጥሩ ነገሩን ትመልስለታለህ ብድሩን ማለት ነው። እሱ ለአላህ ብሎ ቢያደርግልህን ካንተ የሚጠበቀው ምንድነው? ያደረገልህን ነገር መን ሰነዐ ኢለይኩም ማዕሩፈን ፈካፊኡሁ፣ አንድ ጥሩ ነገር ያደረገላችሁን ሰው መልሱለት በጥሩ አሉ። እንደው የምታደርጉለትን ብታጡ እንኳን ፈድዑ ለሁ ዱዓ እንኳን አድርጎለት አሉ። ሐታ ተظنون أنكم كافأتموه كما قال عليه الصلاة والسلام እንደው ያደረገልኝ መልሽለታለሁ ብላችሁ እስከምታስቡ ድረስ ያንን ለሱ ለዛ ሰው ዱዓ አድርጎለት አሉ። እና ሌላው ወከፉ ሸር ተብሎ ያልነው መጥፎ ነገር ራስን መቆጣጠር ያልነው ፊህ ኢህቲማሉ አዛ አንድ ሰው ሲያስጨንቅህ ሲያስቸግርህ መቆጣጠር፣ ወከዝሙ الغيظ ንዴትን በውስጥህ መስበር፣ ወሰብሩ አለል መክሩህ መጥፎ ነገር ሲፈጠር በዛ በመጥፎ ነገር ሰብር ማድረግ፣ ወልዓፍው ዐኒል መቅዲራ አንድን ሰው መቀጣት ወይ ደግሞ መበቀል እየቻልክ ማለፍ፣ ወሙቃበለቱ ልኢሳአቲ ቢልኢሕሳን አንድ ሰው በመጥፎ ነገር ቢመጣብህና ቢያደርግብህ ያንን መጥፎ ነገር በጥሩ መመለስ ነው። ለዚህ ነው አላህ Subhanahu Wa Ta'ala በቁርአን ወላ ተስተዊ الحሰነቱ ወላ ሰይአ ጥሩ ነገርና መጥፎ ነገር እኩል አይሉም ማለት እስከ ዘላለም አበደን እኩል ሊሆን አይችልም። ኢድፋዕ ቢለቲ ሂ አሕሰን መጥፎ ነገር ብትባል መጥፎ ነገር ብትበደል አሉ ወይ ደግሞ መጥፎ ነገር ቢያናግሩ በጥሩ ነገር መልሰው አሉ። እዚህ ጋር አንድ ሼክ የተናገሩት ደስ የሚል ቂሳን አስታውሳለሁ። ምን አሉ ሼኹ? አንድ ጊዜ በመኪና ሄድኩኝ አሉ። በመኪና እየተንቀሳቀስኩኝ የማብራት ትራፊክ አካባቢ ላይ ቆምኩኝ አሉ። ስቆም እና ከአጠገቤ ያሉ በመኪና እየሄደ ያለው አጠገቤ አንድ ወጣት በጣም በኃይለኛ ሙዚቃ በከፍቶ እያስጮኸ ነው አሉ። እና ሼሁ ጠይብ ናቸው።
ካጠገባቸው ያለው ያው ሁለቱም አረብ ናቸው፣ ግን ይሄኛው ወጣት ነገር ስለሆነ ሼሁ መስታወቱን አወረዱና ልጄ ያሉት እንደው ይህንን የምታደርገውን ጩኸትን ትንሽ እስኪ ቀንሰው አልኩት አሉ። በዚህን ጊዜ ይሄ ወጣት የመለሰላቸው መልስ ምንድነው? ተፋብኝ አሉ። ያኒ እኔን በቃ እስኩት ያ ተከሮኒ አንተ ጥቁር ዝም በል አሉኝ አሉ። እንዲሁም በፊቴ ላይ የመጥፋት ምልክት የሚያሳየኝ አሉ። በዚህን ጊዜ እሳቸው ምን አደረኩኝ አሉ? ሕክማ ተጠቀምኩኝ አሉ። እዚህ ቦታ ላይ እሱ ፑ ሲለኝ እኔ ደግሞ አልኩት አሉ። ያኒ ወድሃለሁ ማለት ነው። በዚህን ጊዜ አሉ ሼኹ ወላሂ አሉ ሲሳደብና ሲተፋብኝ የነበረው ልጅ ፊቱ በጣም ቀላሉ ከማፈሩ የተነሳ ማለት ነው። እና መጥፎ ነገር ሲሰራ ያንን መጥፎ ነገር በጥሩ ስትመልሰው ይላል አላህ ጀለ ጀላሉሁ فإذا الذي بينك وبينه عداوة كأنه ولي حميم። ባንተና በሱ መካከል ጠላትነት፣ ችግር፣ ቂም፣ በቀል ያለ ሰው አንተ እሱ መጥፎ እየሰራ አንተ ጥሩ ስታደርግለት ያ በውስጣችሁ የነበረው በመካከላችሁ የነበረው ጠላትነት ወደ ምን ይቀየራል? ወደ ወዳጅነት ይቀየራል አሉ። ስለዚህ የቁሉ ቃል አልሐሰን አልበስሪ፣ ሐሰን አልበስሪ ስለ ጥሩ ስነ ምግባር ጥሩ ባህሪ ሲናገሩ حسن الخلق الكرم والبذل والاحتمال። ጥሩ ስነ ምግባር ማለት መጥፎ ነገር ሲደረግ መቻል እንዲሁም የቻልከውን ያህል ደግነትን ማሳየት ነው አሉ። قال ابن المبارك هو بسط الوجه። ጥሩ ስነ ምግባር ማለት ሁሌ ፈገግታ ነው አሉ። ፈገግታ፣ ይሄ ፈገግታ የሚባለው ነገር የማይከፈል ማለት ነው። አንድ ሰው ሁሌ ፈገግታን ቢሰጥ ማለት ነው፣ ሁሌ ፈገግታን ቢሰጥ ይህ ፈገግታ አያስከፍለውም። ላኪን በሙቃቢሉ በተቃራኒው ስታየው ሌላው አንተን ፈገግ ብለህ ያንን ሰው ስታገኘው ማለት ነው፣ አንደኛ ሰደቃ ነው፣ ሁለተኛ ለዛ ሰው ጥሩ መሐባን ፍቅርን ያስገኛል። ሁሌ ፊትህ የተጨማደደ፣ የተኮሳተረ፣ የተበሳጨ ሁሌ ይሄን ሰው የማትወደው ይመስለዋል ውስጡ ማለት ነው። ስለዚህ አንተ አሉ هو بسط الوجه وبذل المعروف وكف الأذى دائما አሉ ሁሌ ኢብቲሳማ ነው። ለዚህ ነቢያችን عليه الصلاة والسلام ሁሌ አሉ ዳኢመን ስናገኛቸው ነቢያችን صلى الله عليه وسلم ሁሌ ደስተኛ ሆኖ ፊታቸው ኮስተር ሳይል ፈገግ ብሎ የምናገኛቸው አሉ። وقال الإمام أحمد حسن الخلق ألا تغضب ولا تحتد። ጥሩ ስነ ምግባር ማለት ለትልቁም ለትንሹም ያለ መበሳጨት ነው አሉ። አንዳንድ ሰው ዓፋና አላህ ወሀዳና አላህ ወኢያኩም ትንሽ ነገር ትበቃዋለች። በትንሹም በትልቁም የሚበሳጭ አለ። وفسره أيضا أن تحتمل ما يكون من الناس ከሰዎች የሚፈጠረውን የሚደረገውን ነገር መቻል ነው አሉ። እንደው የሰው ስነ ምግባር ባህሪው አንድ አይደለም። አንዱ ጥሩ ባህሪ ያለው፣ አንዱ ጥሩ ባህሪ የለውም። አንዱ ቶሎ ይበሳጫል፣ አንዱ ቻይ ነው። ለዚህ ነው አላህ Subhanahu Wa Ta'ala ሁላችንም መልካችንን ከለራችንን የተለያየ እንዳደረገ ሁሉ ባህሪያችንም የተለያየ አደረገና ስለዚህ ከአንድ ሙስሊም የሚጠበቀው أن يتحلى المسلم بحسن الخلق في جميع أحواله حيث يراه الناس وحيث لا يرونه። ሰዎች ሲያዩትም ሳያዩትም ሲቀር ምን ማድረግ አለበት? ጥሩ ስነ ምግባር ማሳየት አለበት አሉ። ይሄ የሙእሚን ባህሪ ነው። አላህ ጥሩ ስነ ምግባር ለሁላችንም ጥሩ ጸባይ እንዲሰጠን ከአላህ Subhanahu Wa Ta'ala እንጠይቃለን። ነስአሉ አላህ ተዓላ አን ዩሐሲነ ኹሉቀና ከማ ካነ ነብዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሁሌ ዱዓ ያደርጉ ነበር። اللهم كما حسنت خلقي فحسن خلقي፣ እንደው ጥሩ አድርገህ አሳምረህ እንደፈጠርከኝ ሁሉ ጸባይንም አሳምርልኝ ብለዋል። ጥሩ አድርጎ እንደፈጠረን ጥሩ ጸባይ አላህ እንዲሰጠን እንለምነዋለን። ተመልካቾቻችን የዛሬው ደርስ እዚህ ላይ ቆመዋል። በሌላ ደርስ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
موسما للخير لا أحلى هناك وأجملا، يا حسنه لما انجلى للمؤمنين جماله، رمضان هل هلاله وظلاله وجماله، فالقلب موصول المنى بالله جل جلاله، بالله جل.